የመስኖ ልማት ውጤታማ እያደረጋቸው መሆኑን የቆቦ ከተማ አርሶ አደሮች ገለጹ። በሁለተኛ ዙር መስኖ ከ18 ሺህ ኩንታል በላይ ምርት ለመሰብሰብ አቅዶ እየሰራ መሆኑን የቆቦ ከተማ ግብርና ጽሕፈት ቤት አስታውቋል። ካሳሁን ኃይለ ሚካኤል።
ወጣት አበራ መኮንን የቆቦ ከተማ ነዋሪ ሲሆን በግብርና ስራ ህይወቱን ይመራል። ወጣት አበራ የራሱ እርሻ ባይኖረውም የሌሎች አርሶ አደሮችን መሬት እየተጋዛ በማረስ በዓመት ሶስት ጊዜ ያመርታል።
ይሄ የምታየው የተተከለው ነው። አሁን ይሄ ሶስት እንግዲህ ከመኸር ጨምሮ ሶስተኛው ማለት ነው። ያለማሁት ከ1 ሄክታር በላይ ሽንኩርት ነው። አሁን ይሄ ጠቅላላ ይሄ ሁለት ጥንድ ነው፣ ያም የሁለት ጥንድ ነው። ይሄ ጥንድ ካርፋጅ ነው። ከ1 ሄክታር እና የጥንድ አካባቢ ወደ 5 ጥማድ ይሆናል የሚል እንትን ያለኝ። ከዛ ከሁለት ጥንድ ጨምር የሚያደርግ ማሾ፣ ከዛ ወደ አማዶ የጥንድ የሁለት ጥንድ የሚሆን በቆሎ እስከ 500 ኩንታል ይወጣን የሚል ግምት አለን። ሰላም ከሆነና ገበያ ከሰጠነ ይለውጠናል የሚል ግምት አለን።
እንደ ወጣት አበራ ሁሉ ሌሎች የቆቦ ከተማ አርሶ አደሮችም ከመኸር ምርት በኋላ ሁለተኛ ዙር መስኖ እያለሙ እንደሆነ ነግረውናል።
በቆሎ አሁን ሶስተኛ ዙር ምርቴ ነው። አዎ፣ ሶስተኛ ዙር ምርቴ ነው። ያው የጥንድ አለኝ በቆሎ። ግብአት በጣም የሚያስፈልገው ነው። በቆሎ በመስመር ነው የሚዘራው። በዛ ላይ ኮሰላው ቢያንስ እስከ 10 ኩንታል አመርታለሁ ብዬ አስባለሁ።
የመጀመሪያው በዝናብ ተጠቅመን ነበረ። አሁን ሁለቱን ግን ያው በመስኖ ነው። በርበሬ አለኝ፣ ሽንኩርትም አሁን ነቅያለሁ፣ ያልተነቀለም አለኝ። ግን እንግዲህ እንደው በኩንታል ያው ከጥንዱ በሬ ያው እስከ 15 ኩንታል እጠብቃለሁኝ። ግን ከዛም በላይ ሽንኩርት ያው ነቅለናል። ያው የገበያው ሁኔታ ከሰጠን በጣም ጥሩ እቀይራለሁ ብዬ እወስናለሁ። ከጥንዱ በሬ ያው እስከ 50 ኮሲስ ድረስ ተኮስሷል።
የአርሶ አደሩ የመስኖ አጠቃቀምና ተነሳሽነት ማደጉን የገለጹት በቆቦ ከተማ አስተዳደር ግብርና ጽሕፈት ቤት የኤክስቴንሽን ቡድን መሪ አቶ ላቀው ገብሬ በየደረጃ ያሉ የግብርና ባለሙያዎችን ምርትን ለማሳደግ የሚያስችል ሙያዊ ድጋፍ እያደረጉ መሆኑን ገልጸዋል።
የቀበሌ ባለሙያዎች ከፍተኛውን ድርሻ ይይዛሉ። በየወቅቱ የየዕለት ክትትልና ድጋፍ አለ። የወረዳ ባለሙያዎችም በዚሁ መልኩ ፕሮግራም አወጥተው በጋራ የሚሰሩበትና የሚደገፉበት ሁኔታ ነው ያለው። እንደ ወረዳም በወር አንድ ጊዜ የወረዳ SMS የቴክኒክ ቡድን ማለት ነው ድጋፍ በመስጠት በቦታውን በመገኘት አርሶ አደሩን በማነቃቃት ድጋፍ በመስጠት ላይ ይገኛል። ከዛም አልፎ አጫጭር ስልጠናዎችንና የአመቱንም የ crop calendar የሰብል አመራረት የጊዜ ሰሌዳን በአንድ ላይ ተወያይተን ወደ ስራ እየገባን እያመረትን እንገኛለን ማለት ነው።
ከሁለተኛ ዙር መስኖ ከ18 ሺህ በላይ ኩንታል ለመሰብሰብ መታቀዱን የቆቦ ከተማ ግብርና ጽሕፈት ቤት ኃላፊ አቶ ሞላ ጉግሳ ገልጸዋል።
162 ሄክታር ነው ያለው ሁለተኛ ዙር መስኖ እናለማለን ብለን ያሰብነው። ከዛ ውስጥ ያሳካነው 152ቱን ሄክታር አሳክተናል። ከ152ቱ ሄክታር ውስጥ 73ቱ አትክልትና ፍራፍሬ ነው። 70ው አዝዕርት ነው፣ በቆሎ መሰላት ሰብሎች ማለት ነው። ከ9 ሄክታር ደግሞ ቅመማ ቅመም ምርቶችን ሸፍነናል። የምትቀረን ከእቅዳችን 10 ሄክታር ነው። አሁን የስንዴው ማሳ እየተነሳ ስለሆነ ከእቅድ በላይ መሄድ እንችላለን። ከዚህ ከ162 ውስጥ እንደ እቅድ የያዝነው 18599 ኩንታል ነው እናገኛለን ብለን የያዝን እቅድ። አሁን ግን ስታየው ሰብሉ አሁን ያለበት ሁኔታ በጣም የሚያምር ሁኔታ ነው ያለው። በተለይ ከሽንኩርት ልማቶች፣ ከቲማቲም ልማቶች ጋርና ከአዝዕርት ልማቱ ጋር በተሻለ ስራ እየተሰራበት ያለበት ሁኔታ ነው።
የቆቦ ከተማ ግብርና ጽሕፈት ቤት ለሁለተኛ ዙር መስኖ በቂ ማዳበሪያ ለአርሶ አደሩ ማከፋፈሉን አቶ ሞላ ነግረውናል።